አማራ ፋኖ የሚያደርገው ትግል ፍትሃዊ ነው ፍትሃዊ አይደለም የሚለውን ሀሳብ እንድትገልጽ ነው። እስቲ ኃላፊነትህንና።
እሺ፣ ሰለሞን ድንቡል እባላለሁ። የግብርና ባለሙያ ነበርኩ። ከዛም በኋላ 2004 ላይ ሹመት የሚባል ተሰጠው። ሹመት አልቀበልም አልኩ። ከ2 ወር በኋላ ተገድጄ ተቀበልኩ። ለ2 ዓመት ሰራሁና ይህ ስርዓት ከኔ ጋር የሚሄድ አይደለም፣ ከኔ ሙያ ጋር የሚሄድ አይደለም አልኩ። 2005 በተሾምኩ በ2 ዓመቴ ወረድኩ። ከዛ ጀምሬ ግብርና ላይ የተወሰነ ጊዜ አገለገልኩ። ከዛም በኋላ ደግሞ ከግብርና ተነጥሎ ወደ አካባቢና ደን ጥበቃ የሚባለው ሙያ ሲወጣ እዛ ጋር ወጣሁ። አሁን በአካባቢና ሕግ ተከባሪነት የሚባል መደብ ስር ሆኜ ባለሙያ እያገለገልኩ ነው ያለሁት። ከዛ ውጪ ፋኖ የሚለው ጋራ ፋኖ ቅድም ኮማንደርም ተናግሯል። የአማራ ብሶት፣ የአማራ ደም መፋሰስ፣ የአማራ መታረድ፣ የአማራ እናቶች እየታረዱ ህፃናቶቻቸው ሳይቀር እየጠቡ ባሉበት ሰዓት አሁን ፋኖ የሚዋጋው ለእውነት ነው ወይ ወይንስ አይደለም ወይ ለሚለው ጥያቄ አንድና ሁለት የለውም፣ ምንም ምላሽም የለውም። ስለዚህ ይህንን ስርዓት ለመገርሰስ ገርስሶ ለመጣል አምርሮ የሚታገል እንደሆነ የምወስደውም ነው እያየሁም ያለሁትን ስለሆነ በዚህ መንገድ ነው ስንሄድም ስንመጣም ተደወለልን ትሄዳላችሁ ተባል፣ ግዳጅ ነው ተባል። በግዳጅ ስንመጣ ምንም ምክንያት አላበዛሁም። እኔ ውረድ ተባል፣ ወረድኩ። ተጠየቅሁ፣ አዎ ልሄድ ነው ያልኩት፣ ሌላ ምክንያት ስለሌለ ማለት ነው። ስለዚህ የምሸሽገውም አይደለም። ለምን ወንድሞቻችን ናቸው እዛ ያሉት፣ እዛ ያሉትም ወንድሞቻችን እውነቱን ነግረናቸው በዛ መንገድ ትክክል አይደላችሁም ካሉ ትክክል አይደለንም የሚለውን ነገር እንይዛለን። ተነሱ ጋራ እንደሆን ብንሆን ይሻለናል በሚል መንገድ ነው ወደዚህ የመጣ ነው። መንገዳችንንም ወደዚህ ቦታ ነው የሚልም ምክንያቱም ምንም ያበዛውን ነገር ስለሌለ በዛ መንገድ ቢታይ የሚዋጋው ግን ቅድም እንደተባለው ለአማራ ነጻነት፣ ለአማራ ማንነት ጥያቄ፣ የአማራን ሰው መሞት ደም ከርፍቶት እንደሆነ ቢያዝ የተሻለ ነው የሚል ሀሳብ ነው ያለኝ።
ስሜ ባዩሽ ሰማኝ ነው የሚባለው። ያው የትውልድ አካባቢ እዚሁ ሬማ 01 ሬማ ዙሪያ አካባቢ ነው። በፊት ሙያዬ ጤና ኤክስቴንሽን ነበረ። ከጤና ኤክስቴንሽን ደግሞ በሹመት ወደ ድርጅት አካባቢ ላይ ተሾሜ ሄጃለሁ። ከድርጅት ወደ ማዘጋጃ፣ ከማዘጋጃ ወደ ሴቶች ህጻናት ለአንድ ለ4 አመት ተኩል አካባቢ በአመራርነት ቆይቻለሁ። በዛ መንገድ ያው ብልጽግና የሚፈልገውን ስለነበር ይዞ የሚቀጥለው የማይፈልገውን ማስወገድ ስለነበረ በ2004 ሰኔ 18 አካባቢ ከኃላፊነት ወርጃለሁ ማለት ነው።
እሺ፣ እዚህ ላይ የምጠይቅሽ ጥያቄ ስርዓቱ
አሁን የምሰራው ያው የፋይናንስ ባለሙያ ነው።
እሺ፣ ስርዓቱ በአማራ ሕዝብ ላይ ግልጽ ጦርነት አውጆ ዘር ማጥፋት እየፈጸመ ይገኛል። ከዚህ በተጨማሪ በጤናው ረገድ የመድኃኒት እገታ ፈጽሞብናል፣ አምቡላንስ ከልክሎናል። ከ20 ቀበሌዎች በላይ የጤና አገልግሎት በእጅጉ እየተጉላላ ነው። አምቡላንስ የለንም። አራት አምስት እናቶች በወሊድ ምክንያት ህይወታቸውን አጥተዋል። በዚህ ላይ እንደው መንግስት ስርዓቱ በህዝቡ ላይ የሰራውን በደል እንዴት ታየዋለሽ? መድኃኒት አልገባም።
እኔ የማየው እሱን ማለት አሁን ህፃናትን፣ ሴቶችን፣ አዛውንትን፣ ሽማግሌን መጉዳት አሁንም በድጋሜ እየተደረገ ባለው ተጽዕኖ ላይ ሀገርን መግደል ነው። ለምን ህፃናቶች ነገ ሀገር ተረካቢ ናቸው። ይችን ሀገር የሚመሩ ናቸው። እናቶች ደግሞ መልካም ትውልድ የሚያፈሩ ናቸው። ይሄ ተገቢና ትክክል ነው ብዬ አላምንም። ለምን አንድ እናት ዛሬ አንድም እናት ከወሊድና ወሊድ ጋር ተያይዞ መሞት የለባትም እየተባለ አምቡላንስ ታግቶ ተቀምጦ መድኃኒት በነፃ ጭምር እየተሰጠ መድኃኒት እዛኛው አካባቢ ጠላት ስላለ ፋኖ ስላለ አይሰጥም እየተባለ ታግቶ የተቀመጠበት አካሄድ ትክክለኛ አይደለም ነው በእኔ አስተሳሰብ ማለት ነው።
እሺ፣ እናመሰግናለን። ስምና ኃላፊነት እስቲ።
ዘውዱ ግሩም እባላለሁ። በፊት መምህር ነበርኩኝ። ከ2011 ምናምን እስከ 2014 ጥር ድረስ መዘጋጃና ኮሚኒኬሽን ሰርቻለሁ ማለት ነው። አሁን የምክር ቤት ላይ የህዝብ ግንኙነት ባለሙያ ነው እየሰራ ያለሁት ማለት ነው።
እሺ፣ እናመሰግናለን። የአብይ መንግስት የአብይ መከላከያ ሰራዊት አሁን ላይ ንጹሐንን እየገደለ እየደፈረ ንብረት እየሰረቀ እያወደመ ነው። አሁን ላይ ያለው ሰራዊት እውነት የኢትዮጵያ መከላከያ ሰራዊት ነው ብለህ ታስባለህ ወይስ የአብይ ሰራዊት ነው?
እኔ
ከቀድሞ ከኢትዮጵያዊ ሰራዊት ትህትናና ምግባር አንጻር አሁን ላይ ያለው ሰራዊት እንዴት ትገልጸዋለህ?
በጣም የስነ ምግባረ ብልሹ እና ህፃናትን ጭምር እየተረገጠ እየተገረፈ ያለበት ሁኔታ ነው አሁን እየተፈጠረ ያለው ማለት ነው። በጣም ሚኒሻውም ታይቀር ይደባደባል አሁን መራኛ ላይ ማለት ነው። በጥፊ ይማታል። ሰው አደባባይ ላይ በጥፊ እየተመታ እየተሰደበ ያለበት ስርዓት ነው። ሌላው ደግሞ አማራ ህዝብ እውነት በዚህ ስርዓት ተጠቃሚ ሆኗል ወይ? 100% ተጠቃሚ አይደለም። ለምን አልሆነም? ከየቦታው እየተፈናቀሉ አሁን ደብረ ብርሃን አካባቢ እንኳን የተሰበሰበውን በየሜዳው ዳቦ የሚለምነውን ህፃናት ሲያሳይ የኛ ቢሆንም በሚል ሁኔታ ማለት ነው። እውነት ለመናገር በጣም ያሳዝናል። እኔ እንደዚህ ያየሁት በጁንታ ጦርነት ሰዓት መራኛ ላይ ከላይ ተፈናቅለው መጥተው አባዬ ዳቦ ማዬ ዳቦ እያሉ ያለቃቀሱ ያው እንግዲህ በዛ በነበረው ማለት ነው። አሁን ላይ ከሌላ ክልሎች ላይ በጣም በጣም አማራ ብሶቱ አስነስቶት የመጣ ኃይል ነው። ቅድም ከተነሳው የፋኖ ትግል የሚለው እየታገለ ያለው ለእውነት ነው። ትግሉም ወደፊት የሚቀጥል ይሆናል ብዬ ነው የማስበው።
እዚህ ላይ የይዘህ የምትመልስልኝ የወረዳ ኮሚኒኬሽን ኃላፊ የህዝብ ግንኙነት እንደመሆንህ አንጻር ከመድኃኒት ጋር ተያይዞ፣ ከአምቡላንስ አገልግሎት ጋር ተያይዞ፣ ከወረዳ አስተዳዳሪ ጋር፣ ከድርጅት ኃላፊ ጋር የመገናኘቱ አጋጣሚ ሰፊ ነው።
አይደለም፣ ህዝብ ግንኙነት
እንደው በዚህ በመድኃኒትና በአምቡላንስ አገልግሎት ላይ ምን ይላሉ? የሰማውስ ነገር ምንድን ነው በእነሱ ዙሪያ?
አዎ፣ አሁን ወደዚህ ምናምን ለመላክ በቃ እዛ ጠላት ስላለ ፋኖ ስላለ በፍጹም ወደዛ መላክ የለበትም። ሌላው አምቡላንሱ የተሰባበረ ነው በሚል ተልካሻ ምክንያት እዚህም ብቻ ሳይሆን እዚህ ስንዴው ግራር አፍንጫ ላይ ተላ ጊዮርጊስ እነ ቄጠማ ምናምንም ጭምር በርካታ ችግሮች አሉ እየተፈጠሩ ነው ያሉት፣ እናቶች እየሞቱ ነው ያሉት ማለት ነው።
እሺ፣ እናመሰግናለን። ስምና ኃላፊነት።
የማነ ታከለ እባላለሁ። ገበሬ ነኝ። እኔ
ለምን መጣህ?
ባላሉኝም እኔ ባላፊው ሰኔ 8 ቀን አበበ የሚባል አስተዳደር ቢሮ የሚሰራ መጥቶ እየገረፈ ይዞ ይገብቷል። እስር ቤት ሰኔ 8 አስረው ሰኔ ሐምሌ 2 ይሁን 1 ነው የለቀቁኝ። ከዛ ትፈለጋለህ ቢሮ አሉኝ። አስተዳደር ቢሮ ገባሁኝ። አካውንትህን ስጥ ሂድ፣ ስብሰባ ተጠርተሃል አሉኝ። ፈርቻለሁኝ። ቀጥታ ወደዚሁ ነው የመጣሁት። ምንም ስብሰባም ደግሞ ለዛውም የፈራሁት እዛው ሄደው የዝንበልን ቦሮች ሳይቀር ዝንበል ባላፊው እንትን ብሏል አይደል? በአካባቢያችን ላይ የሚገፉት ግን ከዛ የበለጠ እኔንም አድርሰውብኛል። ደግሞ እንደዛው ደግሞ ሆናለሁ እነዚህን ዘር ታልዘራ ቦሮችን ይወስዳሉ ብዬ በፍርሃት ከዛ ጠሩኝ። ለስብሰባ አላሉኝም። ቀጥሎ ወደዛ አለኝ። ያው አበበ ነው በፊትም የገረፈኝ እሱ ነው።